በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት፣ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍልና ጥግ በአምላካችን በእግዚአብሔር ስም እንደምን አላችሁ? የአምላካችን የእግዚአብሔር ሰላም፣ መጋቢነት፣ ፍቅሩ፣ ቸርነቱ፣ እናታችን ቅድስት ድንግል ማርያም ቃል ኪዳን፣ የቅዱሳን መላእክት ተራዳኢነት በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁኑ። አምላካችን እግዚአብሔር እናንተ ከማታውቁት እርሱ ከሚያውቀው አደጋ ይጠብቃችሁ። እናንተ ከማታዩአቸው እሱ ግን ከሚያያቸው ጠላቶቻችሁ አጋንንት ሁሉ ይሰውራችሁ። አምላካችን እግዚአብሔር የወደፊት መንገዳችሁን ሁሉ የተስተካከለ የቀና ያድርግላችሁ። ወደ እርሱ የሚያቀርበው መንገድ ሁሉ ያለ ተጋድሎ ያለ ፈተና ሊሆን አይችልምና በፈተናና በተጋድሎ የምትጸኑበት በሃይማኖት ደግሞ የምትበረቱበት መንገድ ያድርግላችሁ። አምላካችን እግዚአብሔር በልጆች እንደዚሁም በስራችሁ ይባርካችሁ፣ ደግሞም ደስ ያሰኛችሁ። ዛሬ ዘመነ ጽጌ የሚለውን ሶስተኛውን ክፍል ይዤላችሁ ቀርቤያለሁ። አምላካችን እግዚአብሔር ለእኔ ተናጋሪ አንደበት ለእናንተ ደግሞ ሰማያና አስተዋይ የሆነ እዝነ ልቡና እንዲሰጠን ቅዱስ ፈቃዱ ይሁንልን። ዛሬ በዚህ በዘመነ ጽጌ የእናታችን የቅድስት ድንግል ማርያም የልጇ የኢየሱስ ክርስቶስ ስደት ይታሰባል። ከዚህ ከዘመነ ጽጌ ከመስከረም 26 ጀምሮ እስከ ህዳር 6 ድረስ እነዚህ በ40ው ቀናት የእናታችን የቅድስት ድንግል ማርያም የልጇም የኢየሱስ ክርስቶስ ስደታቸው፣ መራባቸው፣ መጠማታቸው፣ መሰቃየታቸው ይህ ሁሉ በበረሃ በምድረ በዳ የደረሰባቸው መከራና እንግልት ሁሉ ይታሰባል ማለት ነው። ስለዚህ ዛሬ ትምህርታችን የሚያተኩረው በዚሁ ላይ ይሆናል ማለት ነው። ወንጌለ ማቴዎስ ምዕራፍ 2 ከቁጥር 13 እስከ 18 ድረስ ታሪኩ ሰፍሮ ይገኛል። መጀመሪያ እስኪ ወደ ቃሉ ልመለስና ቃሉን ላንብብላችሁ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስከምነግርም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢዩ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዛ ኖረ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እነርሱ የተባሉት እነማን ናቸው? የጥበብ ሰዎች የተባሉት ከምስራቅ የአምላካችን የእግዚአብሔርን ኮከቡን አይተው ሊሰግዱለትና እጅ መንሻውን ሊሰጡት ከምስራቅ የመጡት ሰብአ ሰገል ናቸው። እነዚህ ሰብአ ሰገል ከላይ ከቁጥር 1 ከዚሁ ምዕራፍ ቁጥር 1 ጀምረን እንደምናየው እነዚህ የምስራቅ ሰዎች ወይም የጥበብ ሰዎች የሚባሉት ከኢየሩሳሌም በስተምስራቅ ከሚገኙ ሀገሮች የመጡ ናቸው። ይህ ኮከብ ደግሞ የአምላካችን የእግዚአብሔር ኮከብ ነው። እነርሱን እየመራ ይዟቸው መጥቷል። ለ2 ዓመት ያህል ተጉዘዋል ማለት ነው። ለ2 ዓመት ያህል ከዛም ሊያንስ ይችላል ተጉዘዋል ማለት ነውና እነዚህ በኮከብ እየተመሩ ወደ ኢየሩሳሌም ደረሱ። ኢየሩሳሌም ሲደርሱ ወደ ሄሮድስ ቤተ መንግስት ሲያቀኑ ይመራቸው የነበረ ኮከብ ግን ተሰውሯቸዋል ማለት ነው። ምክንያቱም የአይሁድ ንጉሥ ተወልዷል፣ የአይሁድ ንጉሥ የተወለደው የአይሁድ ንጉሥ ወዴት ነው? እኛ ልንሰግድለት መጥተናል እያሉ ነው የመጡትና ይህ ዜና ከሩቅ ሲሰማ በዘመኑ ኢየሩሳሌምን ያስተዳድር የነበረው ንጉሥ ሄሮድስ ደነገጠ፣ ኢየሩሳሌምም ተሸበረች ነው የሚለው። እንግዲህ ይህ ከሰማይ የመጣው ንጉሥ ዓለምን ሊያጠፋ ሳይሆን ዓለምን ሊያድን የመጣ ንጉሥ ነው። ለዓለም ጥፋት ሳይሆን ለዓለም ልማትና ለዓለም ድነት የመጣ የባህሪ ንጉሥ ነው። ነገር ግን ይህንን ያላወቁ እንደ ስጋ ሐሳብ የሚኖሩ ለስጋዊ ጥቅም ብቻ የሚያስቡ ሰዎች በእርሱ መምጣት የአይሁድ ንጉሥ የት ነው?
ልንሰግድለት ከሩቅ መጥተናልና የሚለውን ዜና በሰሙ ጊዜ በመደሰት ፋንታ ደነገጡ እና ሄሮድስ ወደ ቤተ መንግስቱ እንዲመጡ አደረገ። የሐሰት ፈገግታ እያሳየ ጋበዛቸው። ከዚያም በስውር ካህናቱን ጠርቶ ለመሆኑ የአይሁድ ንጉሥ ክርስቶስ የሚወለደው በየት ነው ብሎ ጠየቃቸው። ካህናቱም በነቢይ እንደተነገረ በይሁዳ ቤተልሔም ነው ብለው ነገሩት። ሄሮድስ ይህንን የጠየቃቸው የተወለደበትን አካባቢ አውቆ ያንን ሕፃን ለመግደል እንጂ በእርሱ አምኖ መልካም ነገር ሊያደርግለት አልነበረም። እና እነዚህን ደግሞ ከሩቅ የመጡ የእነዚህን የጥበብን ሰዎች ምን ይላቸዋል? ለመሆኑ ኮከቡ የታያችሁ ስንት ጊዜ ሆነው? ኮከቡ ከታያችሁ ስንት ጊዜ ሆነው ብሎ ይጠይቃቸዋል። እነሱም 2 ዓመት ያህል ሆኖታል ይላሉ። አሁን ሄሮድስ ሁለት መረጃዎችን ወሰደ። ካህናቱን ጠርቶ መሲሁ ወይም የአይሁድ ንጉሥ በየት እንደሚወለድ፣ በይሁዳ ቤተልሔም እንደሚወለድ አረጋገጠ፣ ቦታውን አረጋገጠ። ከዛ ደግሞ ከነዚህ ከጥበብ ሰዎች ወይም ከሩቅ ምስራቅ ከመጡት የጥበብ ሰዎች ደግሞ ስንት ዓመት እንደሆነው ጠየቀ ማለት ነው። 2 ዓመት እንደሆነው አረጋገጠ ማለት ነው። ሁለቱንም ጥያቄ የጠየቀው ግን መልካም ነገር ሊያደርግለት ወይም ደግሞ በልቡ ሊቀበለው ሳይሆን ሊገድለው ሊያስወግደው ስለፈለገና ስለተነሳሳ ነበረ። እና እነዚህን ሰዎች የሐሰት ፈገግታ እየጋበዘ ካቆያቸው በኋላ በሉ ስትመጡ ያገኛችሁት እንደሆነ ስትመጡ ያለበትን እንድትነግሩኝ እኔም ደግሞ እንደናንተ ሄጄ እንድሰግድለትና እጅ መንሻም እንድሰጠው አደራ በእኔ በኩል እንዴት ሄዱ ያለበትንም እንድትነግሩኝ ብሏቸው ነበር። እነርሱም እሺ በጀ ብለው ሄዱ። ከሄሮድስ ቤተ መንግስት ሲወጡ ያ እነሱ ወደ ሄሮድስ ቤተ መንግስት ሲገቡ ተሰውሯቸው የነበረ ኮከብ ተገለጸላቸው። ያ በምስራቅ ያዩት ኮከብም ተገለጸላቸው። እነሱም እሱን ኮከቡን በማየታቸው እጅግ ደስ አላቸው ይላል። እጅግ ደስ አላቸው የሚለው ኮከቡ እነርሱ በራሳቸው ፍላጎትና ስሜት የአይሁድ ንጉሥ ከአይሁድ ቤተ መንግስት ውጪ በሌላ ሊወለድ አይችልም ብለው እንደራሳቸው የተሳሳተ ግምት የራሳቸውን ግምት የእግዚአብሔርን ምሪት ትተው የኮከቡን ምሪት ትተው በራሳቸው የተሳሳተ ምሪት ወደ ሄሮድስ ቤተ መንግስት ሲያመሩ ኮከቡ ግዴታ ወደ ሄሮድስ ቤተ መንግስት ሊመራቸው አይችልም። ምክንያቱም ኢየሱስ ክርስቶስ ያለው በይሁዳ ቤተልሔም እንጂ ሄሮድስ ቤተ መንግስት አልነበረም። ያ በዘመኑ የነበረው የሄሮድስ ቤተ መንግስት እውነተኛው የአይሁድ ቤተ መንግስት አልነበረም። የአይሁድ ወይም የይሁዳ ቤተ እውነተኛው የይሁዳ ቤተ መንግስት የነበረው ዳዊት የመጀመሪያው የአይሁድ ቤተ መንግስት የነበረው ይሁዳ ቤተልሔም ነው፣ ወይም ቤተልሔም ዘይሁዳ ነው። ምክንያቱም የአይሁድ የመጀመሪያው እውነተኛው ንጉስ ዳዊት ተቀብቶ የተቀባበት እሱም ደግሞ የተወለደበት እርሱ ስለነበረ ማለት ነው። እና የእግዚአብሔር ምሪትን ትተው ራሳቸው በራሳቸው ፍላጎት በተሳሳተ ፍላጎትና ምሪት ወደ ሄሮድስ ቤተ መንግስት ሲሄዱ ኮከቡ ከነርሱ ተለየ ማለት ነው። ዛሬም ቢሆን እኛ የእግዚአብሔርን ምሪት ትተን የእግዚአብሔርን እውነተኛ መንገድ ትተን በራሳችን የስጋ ፍላጎትና የስጋ ተነሳሽነት ስንሄድ አምላካችን እግዚአብሔር ለተሳሳተ ምርጫችንና ለስጋዊ ፍላጎታችን ይተወናል ማለት ነው። እነዚህ ሰዎች ከሄሮድስ ቤተ መንግስት ቆዩ። የቆዩት ኮከቡ እያበራላቸው አልነበረም። በጨለማ ውስጥ ነው የቆዩት። ሄሮድስ ቤተ መንግስት ውስጥ የነበረው ስለ ስጋ፣ ስለ ዝና፣ ስለ ገንዘብ በቅናት የታወረው ስለ ስጋ፣ ስለ ዝና፣ ስለ ክብር፣ ስለ ስልጣን የሚጨነቀውና የሚያስበው በስልጣን፣ በገንዘብ፣ በቅናት፣ በተንኮል፣ በትዕቢት የታወረው ሄሮድስ ነበረ። ስለዚህ እዚህ ቤተ መንግስት ደግሞ የእግዚአብሔር መንፈስ ሊኖር አይችልም ማለት ነው። እና እነዚህ የጥበብ ሰዎች ሄሮድስ ቤተ መንግስት ውስጥ ሲሰነብቱ በጨለማ ነው የሰነበቱት። የእግዚአብሔር ብርሃን ከእነርሱ ጋር አልነበረም። ከዚህ ከጨለማው ቤተ መንግስት ሲወጡ ግን ከምስራቅ ከሀገራቸው እየመራ ያመጣቸው ኮከቡ እንደገና ተገለጸላቸው። ይህንን ኮከቡን ከማየታቸው የተነሳ እጅግ ደስ አላቸው። ምክንያቱም በራሳቸው ምሪት ሄደዋል። ቤታቸውን፣ ሀብታቸውን፣ ንብረታቸውን፣ ቤተሰቦቻቸውን ሁሉ ጥለው መጥተዋል። ከትውልድ ቀያቸው መጥተዋል።
ለ2 ዓመታት ያህል ከዛም በታች ተሰደው ፈልገውታል። ያንን የፈለጉትን የአይሁድ ንጉሥ በሄሮድስ ቤተ መንግሥት ስላላገኙት ሐዘን ተሰምቷቸዋል። አሁን ግን ከምስራቅ እየመራ ያመጣቸው ኮከቡ ሲገለጽላቸው እጅግ ደስ አላቸው ይላል። ምክንያቱም ይህ ኮከብ ያ እየፈለጉት የመጡ እውነተኛው የአይሁድ ንጉሥ ካለበት ቦታ እንደሚያደርሳቸው ተማምነዋልና ማለት ነው። እና ኮከቡ አሁንም መምራቱን ጀመረ። እንግዲህ አምላካችን እግዚአብሔር እኛ በተሳሳተ መንገድ በስጋዊ አስተሳሰብ ከሄድንበት የኃጢአት መንገድ ተመልሰን በንስሐ ወደ እርሱ ስንመጣ አምላካችን እግዚአብሔር በፍቅር ይቀበለናል ማለት ነው። ይሄ የሚያሳየው እኛ ከተሳሳተ ግንዛቤያችን፣ ከተሳሳተ ስጋዊ አኗኗራችን ወጥተን ወደ አምላካችን ወደ እግዚአብሔር መምጣት ስንጀምርና መንፈሳዊ መንገዳችንን ስንጀምር አምላካችን እግዚአብሔር ደግሞ በዚህ በእውነተኛ መንገዳችን ላይ በፍቅርና በደስታ የሚቀበለን መሆኑን ያሳያል ማለት ነው። እና ይህ ኮከብ እየመራ እየመራ ወደ ቤተልሔም ዘይሁዳ ይዟቸው ሄደ። ሕፃኑ እና ድንግል ማርያም ካሉበት ቤት ሲደርስ ግን ቆመ። የኮከቡ ብርሃን ሕፃኑ ኢየሱስ ክርስቶስ ካለበት ቤት ላይ በጨረር መልክ ይበራ ነበረ ማለት ነው። እንግዲህ ይህ ኮከብ መርቶ ከሩቅ አመጣቸው። ኢየሱስ ክርስቶስ ካለበት ቦታ ሲደርስ ግን ቆመ። ዛሬ እግዚአብሔር መንፈስ ቅዱስ፣ ቅዱሳን አባቶቻችን፣ ቅዱሳን መላእክት የሚመሩን እስከ ኢየሱስ ክርስቶስ ወይም እስከ እግዚአብሔር ድረስ ነው። ኢየሱስ ክርስቶስ ጋር ሲያደርሱን፣ እግዚአብሔር ዘንድ ሲያደርሱን ግን ይቆማሉ ማለት ነው። ምክንያቱም እርሱ የመዳረሻዎቻችን ሁሉ ወደብ ነው። ሄደን ሄደን የምናርፈው እግዚአብሔር ጋር ወይም ደግሞ ኢየሱስ ክርስቶስ ጋር ነው ማለት ነው። ያ የፍለጋዎቻችን ሁሉ የመንገዳችን ሁሉ መጨረሻው የመንገዳችን ሁሉ መደምደሚያው ኢየሱስ ክርስቶስ ነው ማለት ነው። ሄደን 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 የምናርፈው ኢየሱስ ክርስቶስ ጋር ነው። ዓይናችን ኢየሱስ ክርስቶስን ለማየት ይራባል። የቅዱሳን ዓይኖች ሁሉ ኢየሱስ ክርስቶስን እስኪያዩ ድረስ ዓይኖቻቸው እሱን ለማየት ይራባሉ። ኢየሱስ ክርስቶስን ካዩት በኋላ ግን ከእርሱ በኋላ የሚያዩት ሌላ አምላክ የለም። ከእርሱ በላይ ሌላ አምላክ የለም። ከእርሱ በቀኝና በጎን በኩልም ለእግዚአብሔር ቀኝና ግራ ጎን ባይኖረውም ሌላ አምላክ የለም እና እግዚአብሔር ለማየት የተራቡ ዓይኖች የሚያርፉት እርሱ ጋር ነው። የቅዱሳን የእይታቸው ማረፊያና ወደብ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ነው ማለት ነው። ስለዚህ ኮከቡ ሄዶ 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 ኢየሱስ ክርስቶስ እና ድንግል ማርያም ካሉበት ቤት ላይ ሲደርስ በዛ በአየሩ ላይ ሆኖ ጨረሩ ኢየሱስ ክርስቶስ ወዳለበት ቤት ያበራ ነበረ ማለት ነው። እዚህ ያለላችሁ ኢየሱስ ክርስቶስ ጋር ሲደርስ ቆመ። እነሱም ደግሞ በፍቅር ወደ ቤት ወደ ውስጥ ገቡ። ወደ ውስጥ ሲገቡ ሕፃን ኢየሱስ ክርስቶስን፣ ክብር ምስጋና ለስም አጠራሩ ይሁንና፣ በእናቱ በድንግል ማርያም እቅፍ አዩት። እጅግ ደስ አላቸው፣ ሰገዱለት። ወርቅ፣ ዕጣን፣ ከርቤ ገበሩለት ወይም እጅ መንሻ አድርገው ሰጡት ማለት ነው። እነዚህ ሰዎች አልተጠራጠሩም። ይመራቸው የነበረው ኮከብ ሲቆም እነሱም ቆሙ። ያ እየፈለጉ የመጡት የአይሁድ ንጉሥ የት ነው ልንሰግድለት ከሩቅ መጥተናልና እያሉ የመጡት የአይሁድ ንጉሥ እዛ እንደሆነ አውቀዋል፣ በእምነትም አረጋግጠዋል። ስለዚህ እግዚአብሔር መንፈስ ቅዱስ የሚመራን ወደ ራሱ፣ ወደ አብ፣ ወደ ኢየሱስ ክርስቶስ ነው። ወደ አብ፣ ወደ ኢየሱስ ክርስቶስ፣ ወደ መንፈስ ቅዱስ ስንደርስ እዛ እንቆማለን ማለት ነው። እይታዎቻችን ሁሉ እዛ ይቆማሉ። በሰማይ ያሉ የመላእክትና በምድር ያሉ የቅዱሳን ሰዎች ሁሉ እይታ የሚያርፈው እግዚአብሔር ላይ ነው። የእይታዎች ሁሉ ወደብና መዳረሻ እርሱ እግዚአብሔር ነው። ኦ ክርስቶስ ቃል ልብሰ አብ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን። የአብ ቃል ኢየሱስ ክርስቶስ፣ የአብ ክብር ኢየሱስ ክርስቶስ ሆይ የነባብያን የመላእክትና የቅዱሳን ሰዎች እይታ ባንተ ላይ ያርፋል አለ። አረጋዊ መንፈሳዊ ድርሳን የቅዱሳን መዳረሻ፣ የቅዱሳን የእይታቸው ማረፊያ ኢየሱስ ክርስቶስ ነው። ዛሬ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ አባቶቻችን መምህራን፣ አባቶቻችን ሰማዕታት በትምህርታቸው፣ በትሩፋታቸው፣ በአብነታቸው፣ በምሳሌነታቸው የሚመሩን ወደ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጋር ካደረሱን ግን የእነሱ ምሪት እዛ ጋር ይቆማል ማለት ነው። እዛ ጋር ፍጹም ይሆናል ማለት ነው። ይህም ኮከብ ከምስራቅ እየመራ አመጣቸው። እነርሱ በስህተት ወደ ሄሮድስ ቤተ መንግስት አቀኑ። ይመራቸው የነበረ ኮከብ ተሰወረ። እንደገና ኢየሱስ ክርስቶስ ከሄሮድስ ሐሰተኛ ቤተ መንግስት እንዳልነበረ አውቀው ወጡ። ከምስራቅ እየመራ ያመጣቸው ኮከብ እንደገና ተገለጸላቸው። ኮከቡንም በማየታቸው እጅግ ደስ አላቸው። ምክንያቱም ይህ ኮከብ እየመራ ያመጣቸው ወደ ኢየሱስ ክርስቶስ ነው። ይህ ኮከብ ወደ ኢየሱስ ክርስቶስ እንደሚያደርሳቸው 100 እጅ ይተማመናሉ። ወስዶም ወደ ኢየሱስ ክርስቶስ አደረሳቸው ማለት ነው። እና ሄሮድስ ምን ብሏቸው ነበረ? እነዚህን ሰዎች ያገኛችሁት እንደሆነ እኔም ደግሞ እንድሰግድለት ያለበትን ቦታ እንድትነግሩኝ ወደ እኔ ኑ፣ በእኔ በኩል እንድትሄዱ እኔ እሸኛቸዋለሁ ብሏቸው ነበረ። እነርሱ የዋሆች ናቸው፣ የሄሮድስን ተንኮል አያውቁም። በሄሮድስ በኩል ሊመለሱ ነበሩ። ነገር ግን አምላካችን እግዚአብሔር በሕልም ተገለጸላቸው በሄሮድስ በኩል እንዳይመለሱ። ምክንያቱም ሄሮድስ ሕፃኑን ሊፈልገው እንደሚያስብና ሊፈልገው እንደቆረጠ፣ ስለዚህ እነርሱ ደግሞ ሕፃኑ ኢየሱስ ክርስቶስ ያለበትን ማሳየት እንደሌለባቸው፣ በሌላ መንገድ ወደ ሀገራቸው መሄድ እንዳለባቸው ነገራቸው። ከዛ እነዚህ ሰዎች የሚከተሉት የእግዚአብሔርን ምሪት ስለሆነ ለሄሮድስ ቃል ገብተናል፣ የለም ቃል አባይ እንሆናለን አላሉም። ምክንያቱም እግዚአብሔር የነገራቸው ነው ትክክለኛ ነገር እንጂ ሄሮድስ የነገራቸው አይደለም። እግዚአብሔር የነገራቸውን ተቀብለው በመጡበት መንገድ ሳይሆን በሌላ መንገድ ተመልሰው ወደ ሀገራቸው ሄዱ ይላል። እንግዲህ ሁለት አይነት መንገድ አለ። መጀመሪያ ሲመጡ የአይሁድ ንጉሥ እያሉ ነው። በሃይማኖት ራሱ የሃይማኖት ፍኖተ ሃይማኖታቸው የአይሁድ ንጉሥ እያሉ መጡ። አሁን እንደገና ሲመለሱ ግን የአይሁድን አምላክ አግኝተነዋል እያሉ ነው። መጀመሪያ ሲመጡ የት ነው የአይሁድ ንጉሥ የት ነው እያሉ ነው የመጡት። ሲመለሱ ግን የአይሁድ አምላክ የት ነው እያሉ አይደለም የተመለሱት። የአይሁድን አምላክ አግኝተነዋል፣ ሰግደንለታል፣ እጅ መንሻ አቅርበንለታል እያሉ ተደስተው ነው የተመለሱ። ሲመጡ እናገኘው ይሆን ወይስ አናገኘው ይሆን እያሉ እያመነቱ ነው የመጡ። ሲሄዱ ግን በደስታና በደስታ ተሞልተው በሃይማኖት ተጽናንተው ነው የተመለሱት። ዓይኖቻቸው ኢየሱስ ክርስቶስን ለማየት ተርበው ነበሩ። ዓይኖቻቸው ኢየሱስ ክርስቶስን አይተዋል፣ በቅተዋል ማለት ነው። በቅተዋል ማለት ነው። እጅ መንሻ አቅርበውለታል። ያቀረቡለት እጅ መንሻ ሶስት ነው። የመጀመሪያው ወርቅ ነው። ወርቅን ገብርላቸው የነበሩ ነገስታት መጀመሪያውኑ የተፈጠሩ ናቸው፣ ኋላ ደግሞ ኃላፊዎች ናቸው ሲሉ ነው። እርሱን ግን አንተ ግን መጀመሪያ ቀድሞ ያልተፈጠርክ ኋላም ደግሞ የማታልፍ ነህ ሲሉ ነው። ሁለተኛው ዕጣን ነው። ዕጣን እናጥናቸው የነበሩ ጣዖታት መጀመሪያ ፍጡራን ናቸው፣ ኋላም ደግሞ ያልፋሉ። አንተ ግን ቀድሞ ያልተፈጠርክ ኋላም ደግሞ የማታልፍ ነህ ሲሉ፣ የባህሪ አምላክ ነህ፣ እጅ መንሻ የሚገባህ፣ አምልኮ ስግደት የሚገባህ እውነተኛ አምላክ ነህ ሲሉት ነው ማለት ነው። ከዛ ደግሞ ከርቤ አምጥተውለታል። ከርቤ መራራ ነው። ከርቤ መራራ ነው። አንተም ደግሞ ምንም እንኳን ቀድሞ ያልተፈጠርክ ኋላም ደግሞ የማታልፍ ብትሆንም ለሰው ብለህ በፈቃድህ እንደ ከርቤ መራራ የሆነ ሕማምን መከራን እና ሞትን ትቀበላለህ ሲሉት ነው ማለት ነው። እና ይህንን ገብረውለታል። ለጊዜው ይህንን ይመስላል። ለጊዜው ይህንን ይመስላል። ለጊዜው ይህንን ይመስላል። እና እነዚህ በሌላ መንገድ ሄዱ። አሁን ሄሮድስ እንደተሳለቁበት አየ፣ እንደቀለዱበት አየ። እነርሱም ከሄዱ በኋላ የተባሉት እነርሱ የተባሉት እነማን ናቸው? ሰብአ ሰገል በኮከብ እየተመሩ መጥተው አምላካቸው ኢየሱስ ክርስቶስን አግኝተው ካመለኩትና እጅ መንሻ አቅርበውለት ወደ ሀገራቸው ከሄዱ በኋላ ማለት ነው። እነርሱም ከሄዱ በኋላ እነርሱ የተባሉት እነዚህ ሰብአ ሰገል ናቸው። እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስከምነግርም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢዩ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ አገር ሄደ። ሄሮድስም እስከሚሞት ድረስ በዛ ኖረ ይላል። የእግዚአብሔር መልአክ በሌሊት ዮሴፍ በተኛበት ላይ በሕልም አናገረው እና ሄሮድስ ይህንን ሕፃን ሊገድለው ይፈልጋልና ተነሳና ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሂድ፣ እስከምነግርም ድረስ በዛ ኑር አለው ይላል። ዮሴፍም እንቅልፍ ላይ ነኝ፣ ደክሞኛል፣ ይንጋ ብርሃን ይምጣ አላለም። ወዲያውኑ ተነሳ፣ የእግዚአብሔርን መልእክት ተቀበለ። ከእንቅልፉ ተነስቶ ሕፃኑን እና እናቱ ድንግል ማርያምን ይዞ ስደቱን አሃዱ ብሎ ጀመሩ። የቤርሳቤህን በረሃ አቋርጠው ወደ ሲና በረሃ ገቡ። እኛ ብንሆን አሁን መሽቷል፣ ሌሊት ነው፣ ሲነጋ እሄዳለሁ ብለን ነው የምናስበው። ዮሴፍ ግን ወዲያውኑ ከእንቅልፉ ተነሳ። በሌሊት እንቅልፌን ልጨርስ አላለም፣ ይንጋ አላለም። በሌሊት ስደቱን አሃዱ ብሎ ነው የጀመረው። እግዚአብሔር ሲናገር እግዚአብሔር የነገረንን ወዲያውኑ ተግባራዊ ማድረግ አለብን። ነገ አደርገዋለሁ፣ ከነገ በኋላ አደርገዋለሁ፣ ከርሞ አደርገዋለሁ ብለን ለእግዚአብሔር ምሪት ቀነ ቀጠሮ መስጠት እንደሌለብን አረጋዊ ዮሴፍ ያስተምረናል። ልዋል ልደር አላለም። እስኪ የነገር ይደጋግመኝ አላለም። ሳያመነታ ወዲያውኑ ተነስቶ ነው የሄደው። ስለዚህ እኛም ደግሞ የእግዚአብሔር ቃል ወደኛ ሲመጣ የአምላካችንን የእግዚአብሔርን ቃል ወዲያውኑ ነው መቀበል ያለብን ማለት ነው። ወዲያውኑ ነው ተግባራዊ ማድረግ ያለብን። የእግዚአብሔር ቃል ወደኛ በሌሊት ሊመጣ ይችላል፣ በቀን ሊመጣ ይችላል፣ በሕፃንነታችን ጊዜ ሊመጣ ይችላል፣ በልጅነታችን ጊዜ ሊመጣ ይችላል፣ በወጣትነታችን፣ በጉልምስና ጊዜያችን፣ በሽምግልና ጊዜያችን ሊመጣ ይችላል። ሁል ጊዜ የሚነገረንን የአምላካችን የእግዚአብሔር ቃል ሁል ጊዜ ይነገረናል። እርሱ ምንድነው? ከዓለም ወደ እኔ ኑ ነው የሚለው። ይህ ቃል ደግሞ ሁል ጊዜ በቤተ ክርስቲያን፣ ሁል ጊዜ በሕሊናችን፣ ሁል ጊዜ በመምህራን፣ ሁል ጊዜ በመጻሕፍት ይነገረናል ማለት ነው። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል። እግዚአብሔር ለሕዝቡ በሕሊና ይናገራል። እግዚአብሔር ለሕዝቡና ለወገኖቹ ወይም ለልጆቹ በተለያዩ መንገዶች ያስተምራል ማለት ነው። ስለዚህ አምላካችን እግዚአብሔር የሚነግረንን መልካም ነገር ወዲያውኑ ተግባራዊ ማድረግ እንዳለብን አረጋዊው ቅዱስ ዮሴፍ ያስተምረናል ማለት ነው። እና አምላካችን እግዚአብሔር ምንድን ነው ያለው? እኔ እስከምነግር ድረስ በዛ ኑር፣ ወደ ግብፅ አገር ሂድ። ይሄ አስቀድሞ ተነግሮ ነበረ። ልጅን ከግብፅ ጠራሁት የተባለው ይፈጸም ዘንድ፣ ልጅን ከግብፅ ጠራሁት የተባለው ደግሞ በነቢዩ በሆሴ ነው። ትንቢተ ሆሴ ምዕራፍ 11 ቁጥር 1 ላይ ነው ይሄ የተነገረው ማለት ነው። እና ይህ ትንቢት ይፈጸም ዘንድ መድኃኒታችን ኢየሱስ ክርስቶስ ወደ ግብፅ እንዲሰደድ ተደረገ ማለት ነው። መጀመሪያ ግን ወደ ግብፅ ከመድረሳችን አስቀድመን የቤርሳቤ በረሃ አለ፣ የእስራኤል ግዛት ውስጥ ያለ በጣም ትልቅ በረሃ ነው። ያንን አንድ ቀን ላያቋርጡት ይችላሉ። አንድ ቀን አያቋርጡትም። ብዙ ቀናት ሊፈጅባቸው ይችላል። ከብዙ ቀናት የስደት ጉዞ በኋላ ደግሞ ወደ ሲና በረሃ ነው የደረሱት። የሲና በረሃ ራሱን የቻለ በጣም አስቸጋሪ የሆነ መንገድ ነው። በሲና በረሃ አረንጓዴ ቅጠል የለም፣ ወንዝ የለም፣ ውሃ የለም፣ አሸዋ ብቻ ነው። አሸዋው ደግሞ በነፋሱ አንድ ጊዜ ይከመራል፣ በሌላ ጊዜ ደግሞ ሜዳ ይሆናል። ይሄ መልክዓ ምድሩ የሚቀያየርበት ቦታ ነው። ለምልክት እንኳን ይሄ ምልክት ይሆናል ተብሎ የሚደረግበት ነገር አይደለም። የበረሃ ጉዞ በጣም አስቸጋሪ ነው። የበረሃ ጉዞ የምዕራብንና ምስራቅን እያዩ ካልሆነ በስተቀር በጣም አስቸጋሪ ነው። ምክንያቱም አሸዋው ትላንትና የነበረው ክምር የነበረው ተራራ የነበረው አሸዋ ዛሬ ተንዶ ሊያድር ይችላል፣ በነፋስ ተበትኖ ሊያድር ይችላል። ስለዚህ ይሄ የሲና በረሃ ደግሞ አሸዋው በፀሐይ ግለት እንደ ረመጥ ይሆናል ማለት ነው። እና በዚህ በሲና በረሃ እናታችን ቅድስት ድንግል ማርያም ሕፃን ኢየሱስ ክርስቶስን አዝላ የያዙት ስንቅ አለቀባቸው፣ ውሃቸው አለቀባቸው። በሲና በረሃ እንኳን ውሃ ይቅርና አረንጓዴ ቅጠል እንኳን አይታይም። አረንጓዴ ቅጠል እንኳን ቢኖር ከረሃብ ጽናት የተነሳ ያንን ቅጠል እየቀነጠሱ መብላት ይቻል ይሆናል። ግን ቅጠል ራሱ የለም።
ስለዚህ ረሃቡን፣ ውሃ ጥሙን፣ የፀሐዩን ግለት፣ እንደ ረመጥ የሆነውን የአሸዋውን ግለት ሁሉ ተቋቁሞ በውስጣቸው የነበረ እርጥበት በላብ መልክ ወጥቶ አልቆ ሰውነታቸው ሁሉ ደርቆ በስቃይ ነው የሲናን በረሃ አቋርጠው ወደ ግብፅ የሄዱት ማለት ነው። ሕፃን ኢየሱስ ክርስቶስ በዚህ በበረሃው ግለት እነሆ ተጨነቀ። ሕፃን ነው፣ እነሱ ትልቆች ናቸው። ምንም አምላክ ቢሆን ፍጹም ሰው ነው። እና እናታችን ቅድስት ድንግል ማርያም እሷም ደግሞ ይርባታል፣ ይጠማታል። ሕፃን ኢየሱስ ክርስቶስ በረሃቡ በውሃ ጥሙ ያለቅሳል። ጡቷን ትሰጠዋለች። ከጡቷ ግን የሚወጣ ወተት አልነበረም። አሁንም እንደገና ያለቅሳል። እናታችን ቅድስት ድንግል ማርያም ሕፃን ክርስቶስን እንደዚህ አቅርባ ግንባሯን ግንባሩ፣ ዓይኖቿን ዓይኖቹ፣ አፏን ከአፉ ላይ አድርጋ እኔ የተሰደድኩት ከሰይፍ አድናለሁ ብዬ ነው። ነገር ግን እዚህ በረሃ በፀሐይ ግለት በረሃብና በውሃ ጥም ልገድልህ ነው፣ ወይኔ ልጄ አላዳንኩም እያለች ብዙ ጊዜ ታለቅስ ነበረ። ዓይኖቿን ከዓይኖቹ ግንባሯን ከግንባሩ አድርጋ ስታለቅስ ይሄ ትኩስ እንባዋ በፊቱ ላይ ይወርድ ነበረ። በፊቱ ላይ ይወርድ ነበረ። የእናታችን የቅድስት ድንግል ማርያም እንባ ለሁላችንም ወደ እግዚአብሔር የሚያቀርበን ሆነ። የእናታችን የቅድስት ድንግል ማርያም እንባ ዓለምን ከእግዚአብሔር ጋር የሚያስታርቅ ሆነ እና ይህንን ሁሉ መከራ ተቋቁማ ሌሊት ከአራዊት የተነሳ ይፈራሉ፣ ቀን ሽፍቶች አሉ፣ ወንበዴዎች አሉ። እነዚህን ሁሉ ተቋቁመው ፍርሃቱ አለ፣ ድንጋጤው አለ፣ ጭንቀቱ አለ፣ ረሃቡ አለ፣ ውሃ ጥሙ አለ። እንግዲህ በስደት ላይ ብዙ ችግር ነው ያለው። በስደት እንግዲህ እናታችን ቅድስት ድንግል ማርያምን የሚያውቋት ሰዎች ስንቅ ይዘው አልተከተሏትም። ፈረስና በቅሎ ወይም ግመል ጭነው ስንቅ ይዘው አልተከተሏትም። በስውር ሌሊት ነው ተነሳ የተባለው ዮሴፍ፣ አረጋዊ ዮሴፍ፣ ሰሎሜ እመቤታችን ድንግል ማርያምን የምታግዛት እናታችን ቅድስት ድንግል አራት ናቸው ከኢየሱስ ክርስቶስ ጋር በበረሃው ማለት ነው። እንግዶች ናቸው። ግብፅን አያውቁትም። እንግዲህ የሲና በረሃ 40 ቀን የሚያስጉዝ ነው። ዛሬ ምናልባት በመኪና ከግብፅ ከካይሮ እስከ ቴልአቪቭ በመኪና የ6 ሰዓት መንገድ ያህል እንደሆነ ይነገራል። በዛን ሰዓት ግን ሰዎች በእግራቸው በረሃው ከባድ ስለሆነ እስከ 40 ቀን የሚያስኬድ እንደነበረ፣ እስራኤል ራሱ ወደ ሀገራቸው ወደ ምድረ ርስት ይወስድባቸው የነበረ 40 ቀናት ነበረ። እነሱ ባለማመናቸው በእግዚአብሔር ላይ በማጉረምረማቸው ግን የ40 ቀናቱ መንገድ ወደ 40 ዓመት አድጎባቸዋል ማለት ነው። ለእግዚአብሔር ካለመታዘዛቸው በቃሉ ካለመመራታቸው የተነሳ የ40 ቀን ጉዞ የ40 ዘመናት ጉዞ ሆኖባቸዋል ማለት ነው። ስለዚህ የሲና የበረሃ መንገድ እጅግ በጣም ከባድ ነው። ይህንን ከባድ መንገድ ነው እንግዲህ እናታችን ቅድስት ድንግል ማርያም እሷ እየተራበች እየተጠማች፣ ልጇ ኢየሱስ ክርስቶስም እየተራበ እየተጠማ፣ አረጋዊ ዮሴፍና ሰሎሜም እንደዚሁ እየተራቡ እየተጠሙ ከውስጣቸው ያለ እርጥበት በላብ መልክ ወጥቶ አልቆ እግራቸው ተላልጦ ደም እየፈሰሰ በእሾሁና በጋሬጣው ደም እየፈሰሰ ይህንን ሁሉ መከራ ተቀብላለች እናታችን ቅድስት ድንግል ማርያም። ሰው ከቤቱ ሰው ከሀገሩ ሲወጣ በስደት ብዙ ነገር ነው የሚደርስበት። ይህንን ሁሉ መከራ ተቋቁማ እናታችን ቅድስት ድንግል ማርያም እኛን ለማዳን የተወለደውን ሕፃን ኢየሱስ ክርስቶስን በጀርባዋ አዝላ በእቅፏ ታቅፋ ተሰዳለች። የእናታችን የቅድስት ድንግል ማርያም ረድኤቷና በረከቷ ይደርብን። አምላካችን እግዚአብሔር በእናቱ በቅድስት ድንግል ማርያም እንባ የሀገራችን የኢትዮጵያን መከራ ያስታግስልን፣ ደግሞም በቃችሁ ይበለን። እና እኔ እስከምነግር ድረስ በግብፅ ሀገር ኑር ነው ያለው። ሄሮድስ፣ ይቅርታ፣ አረጋዊ ዮሴፍ ለእግዚአብሔር ታዛዥ ነው። በእግዚአብሔር ቃል የሚመራ ነው። እንደ እግዚአብሔር ቃል የሚኖር ነው አረጋዊ ዮሴፍ። ከነዛ ከጥበብ ሰዎች እሱ የተሻለ ነው። የጥበብ ሰዎች ኮከቡ እየመራቸው መጣ። አይ የአይሁድ ንጉሥ ከአይሁድ ቤተ መንግስት በሌላ አካባቢ ሊወለድ አይችልም ብለው በራሳቸው ግምት ወደ ሄሮድስ የጨለማ ቤተ መንግስት ገብተዋል። አረጋዊ ዮሴፍ ግን በእግዚአብሔር ቃል ብቻ የሚመራ ነው። እኔ እስከምነግርህ ድረስ እኔ ተመለስ ካላልኩ በዛው በሀገረ ግብፅ ኑር ነው ያለው። እና ልጅን ከግብፅ ጠራሁት የተባለው ይፈጸም ዘንድ ወደ ግብፅ ሄደ ይላል። እንግዲህ በግብፅና በኢየሩሳሌም መካከል ያለውን ይህንን በመካከል የደረሰባቸውን መከራ እንግዲህ በነገረ ማርያም ተጽፏል፣ በታምረ ማርያም ላይ ተጽፏል። ያንን እየገባችሁ ማንበብ ትችላላችሁ ማለት ነው። እንግዲህ አረጋዊ ዮሴፍ እንደ እግዚአብሔር ቃል የሚኖር ነው። ሄሮድስ እስከሚሞት ድረስ በግብፅ ሀገር ኖረ ይላል። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው፣ ከሰባ ዘመን እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ተፈጸመ ይላል። ይህ የተነገረው በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ ነው ማለት ነው። እንግዲህ ተመልከቱ፣ 2 ዓመት እንደሆነው ሕፃኑ ኢየሱስ ክርስቶስ ከተወለደ 2 ዓመት እንደሆነው ከሰብአ ሰገል ተረድቷል ማለት ነው። ስለዚህ በዛ መሰረት መልእክተኞችን ላከ ማለት ነው። መልእክተኞችን ወደ ቤተልሔምና ወደ አውራጃዋ ልኮ ወንድ ከ2 ዓመት የሆናቸውና ከ2 ዓመት በታች የሆናቸውን ሕፃናት እንዲሰበሰቡ አደረገ ማለት ነው። እና የተሰበሰበው በተለያዩ መንገድ ነው። በዚህ በአንድምታ ላይ አባቶቻችን እንደሚነግሩን እርዳታ እንሰጣለን፣ ንጉሥ ሄሮድስ ሕፃን ያላት የ2 ዓመትና ከዛ በታች ሕፃን ያላት ወንድ ልጅ እናት ካለች ልጇን ይዛ ትምጣ፣ እርዳታ እንሰጣለን፣ ወርቅ ብር እናድላለን፣ ኑሯችሁ የተሻለ ይሆናል የሚል ሐሰተኛ ወሬ እና አዋጅ በመነገሩ ነው የተሰበሰቡ። እንግዲህ ያላት የራሷን ልጅ የሌላት ደግሞ ከጎረቤትና ከዘመድ እየተዋሰች ተሰበሰቡ። ችግሬ ይወገድልኛል ብላ የእስራኤል እናት የቤተልሔም እናት 2 ዓመትና ከዛ በታች የሆነውን ሕፃን እየያዙ ተሰበሰቡ። ሲሰበሰቡ ግን ተከበቡ፣ በወታደር ተከበቡና እነዚህ የያዟቸው ሕፃናት ያለ ርኅራሄ በሰይፍ አንገታቸው እየተቀላ 14,000 ሕፃናት አለቁ ማለት ነው። ቤተልሔምና ገሊላ፣ ይቅርታ፣ ቤተልሔምና አካባቢዋ በሕፃናት ደም ተጠመቀች ማለት ነው። ምንም ርኅራሄ አልነበረም። ለአንድ ተልካሻ ንጉሥ ለሄሮድስ ተብሎ እነዚህ ሁሉ 14,000 ምንም የማያውቁ ጨቅላ ሕፃናት የ2 ዓመትና ከዛ በታች የሆኑ ሕፃናት በሰይፍ አንገታቸው እየተቀላ እንዲሞቱ ተፈረደባቸው። ገና አድጎ የኔን መንግስት ይቀማል ብሎ ማለት ነው ሄሮድስ። እና እናት ከእጇ ላይ ሕፃን ልጇ ተነጥቆ መሬት ላይ ተጥሎ በሰላና በተሳለ ሰይፍ እዛ ለስላሳ አንገቱ ላይ ሰይፉ ተጥሎ አንገቱ ተቆርጦ እየተንፈራፈረ ሲሞት ቀጥ ብላ ቆማ አይታለች እናት። እጅግ አለቀሱ እናቶች። ያመለጠች አልነበረችም፣ በሰራዊት ተከበዋል። የትኛውም ሕፃን እናቱ ይዛው አላመለጠም። ሁሉም የተሰበሰቡት ሁሉ ተገደሉ። በቁጥር በእኛ ቤተ ክርስቲያን 14,000 ናቸው ብዛታቸው። እነዚህ ሁሉ ያለ ርኅራኄ ተጨፍጭፈዋል። ለምን? ሄሮድስን ለማኖር ሲባል፣ የሄሮድስን ከእግዚአብሔር ያልተሰጠውን ስልጣን ለማኖር ሲባል ማለት ነው። እና በትንቢተ ኤርምያስ 31:15 ላይ ራሔል ስለ ልጆቿ አለቀሰች፣ ድምፅ በራማ ዋይታም በሰማያት ተሰማ። ራሔል መጽናናት አልቻለችም፣ ስለ ልጆቿ አለቀሰች፣ ልጆቿ የሉምና ተብሎ የተነገረው ተፈጸመ ይላል። እነዚህ ሕፃናት ልጆቻቸው ከእቅፎቻቸው እየተቀሙ በሰይፍ ሲታረዱ ያዩ እናቶች እድሜ ልካቸውን ሲያለቅሱ ነው የኖሩት። መጽናናት አልቻሉም። አንዳንዶቹ እብድ ሆነው ቤታቸውና ንብረታቸውን ትተው ሄደዋል። አንዳንዶቹ ገደል ውስጥ ገብተው ባህር ጠልቀው ሙተዋል። ከዛ በኋላ ወደ ትዳር አልተመለሱም። ከዛ በኋላ ከባላቸው ጋር ሩካቤ ስጋ አድርገው ልጅ ወደ መውለድ አልተመለሱም። ምክንያቱም መጽናናት አልቻሉም። በእንዲህ አይነት ሁኔታ በጣም በአሰቃቂና በጭካኔ ሕፃናት ልጆቻቸው ሲሞቱ አይተዋል። ሰው መሆኔ ምን ያደርግልኛል እስከ ማለት ደርሰዋል። ለምን ወለድኩ ብለዋል። እና መጽናናት አልቻሉም የሚለው እዚህ ላይ ነው። ድምፅ በራማ ተሰማ፣ ዋይታም ደግሞ በሰማያት። ይህንን ግን አምላካችን እግዚአብሔር ያውቃል። ነገር ግን 14,000 ሕፃናት በሰይፍ ሲያልቁ አምላካችን እግዚአብሔር ዝም ነው ያለው። ሄሮድስ ኢየሱስን እገድላለሁ ብሎ ነው። ነገር ግን ሄሮድስ ከገደላቸው 14 ሕፃናት ውስጥ ኢየሱስ ክርስቶስ አልነበረም። የሰይጣንንና የሄሮድስን ክፉ አሰራር አምላካችን እግዚአብሔር አስቀድሞ አፈረሰው።
ሄሮድስ ገና ከመፈጠሩ አስቀድሞ የሄሮድስን ክፉ አሰራር እግዚአብሔር አፍርሶት ነበረ። ሰይጣን ገና ከመውደቁና ክፉ አሰራር ከመጀመሩ አስቀድሞ አምላካችን እግዚአብሔር የሰይጣንን አሰራር አስቀድሞ በጥበቡ አፍርሶታል። ዛሬም በዓለማችን ላይ እየሆነ ያለው ይሄ ነው። መድኃኒታችን ኢየሱስ ክርስቶስ አልተገደለም። ሰይጣን ለምንድን ነው ኢየሱስ ክርስቶስ እንዲሞት የተነሳው የተቆጣው? ዓለም እንዳይድን፣ ዓለም በኢየሱስ ክርስቶስ ቤዛነት እንዳይድን፣ ዓለም ከእግዚአብሔር ጋር እንዳይታረቅ፣ ሰው ጥሎት ወደ መጣው ወደ እግዚአብሔር መንግስት እንዳይመለስ እና እናታችን ቅድስት ድንግል ማርያም ልጇን ይዛ ተሰደደች። የማይሰደደው አምላክ ተሰደደ። በኪሩቤል ላይ ዙፋን ላይ ተቀምጦ ቅዱስ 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 እየተባለ የሚመሰገነው አምላክ እኛን ወደ ርስታችን ወደ መንግስተ ሰማያትና ወደ ገነት ይመልሰን ዘንድ የማይሰደደው አምላክ ተሰደደ። እሱ ተሰዶ እኛን ወደ ርስታችን መለሰን። እሱ አምላክ ነው፣ በአምላክነቱ አይሰደድም። ነገር ግን እኛን ለማዳን ሰው ሆኖ በተገለጸ ጊዜ ግን እኛ ተሰደን ወደዚህ ዓለም መጥተን ነበረና ወደ ሲኦል ወደ ገሃነም በነፍሳችን ወርደን ነበረና እኛን ከስደት ከገሃነምና ከሲኦል መልሶ በገነትና በመንግስተ ሰማያት በርስታችን ያኖረን ዘንድ እኛን ወደ ርስታችን ይመልሰን ዘንድ እርሱ ስለኛ ተሰደደ። እናታችን ቅድስት ድንግል ማርያም ስለኛ መከራ ተቀበለች፣ ስለኛ አነባች፣ ስለኛ በስደት ያ ሁሉ መከራ ደረሰባት። ከሀገሩ የወጣ፣ ከቤቱ የወጣ፣ ከቀዬው የወጣ የተሰደደ ሰው ብዙ መከራ ያገኘዋል። በአንደበታችን መዘርዘር የማንችለው ብዙ ስቃይ፣ ብዙ መከራ ይደርስበታል። ረሃቡ፣ ጥሙ ከአራዊትና ከብዙ ሰዎች ከሽፍቶች የሚደርሰው ፍርሃትና ጭንቀት ብቻ አይደለም፣ ብዙ መከራ ይደርስበታል። በማያውቀው ሕዝብ መካከል ነው የሚገባው። ብዙ አስፈሪ ነገሮችን ያልፋል እና ይህንን ሁሉ መከራ አምላካችን እግዚአብሔር የተቀበለ እኛን ወደ ርስታችንና ወደ መንግስተ ሰማያት ይመልሰን ዘንድ ነው። ስለዚህ አምላካችን እግዚአብሔር ዛሬ በግብፅ በረሃ አይደለም፣ ዛሬ በሲና በረሃ አይደለም፣ ዛሬ በቤርሳቤህ በረሃ አይደለም፣ ዛሬ በእናቱ በቅድስት ድንግል ማርያም እቅፍ ወይም ደግሞ ጀርባ ላይ አይደለም። ዛሬ ኢየሱስ ክርስቶስ በመስቀል ላይም አይደለም። ዛሬ ክብር ይግባውና አምላካችን ኢየሱስ ክርስቶስ በላይ በሰማያት በአምላካዊ ዙፋኑ ላይ ነው። የሚታዩትንና የማይታዩትን ፍጥረታት ይገዛል፣ ይመራል፣ ያስተዳድራል፣ እኔና እናንተን ሁሉ ይመግባል። ነገር ግን ከ2000 ዓመት በፊት ይህንን ሁሉ መከራ የተቀበለው፣ ይህንን ሁሉ ስደት የተቀበለው እኛን ወደ ርስታችን ለመመለስ ነው ማለት ነው። እንግዲህ እኛ በጌታችን በኢየሱስ ክርስቶስ የምናምን፣ በእናታችን በቅድስት ድንግል ማርያም ምልጃ፣ በቅዱሳን አባቶቻችን ምልጃ፣ እንደዚሁም በቅዱሳን መላእክት ተራዳኢነትና ምልጃ የምናምን ሰዎች ነን። በጌታችን በኢየሱስ ክርስቶስ አምነን እንደ አምላካችን እንደ እግዚአብሔር ቃል በዚህች ምድር የምንኖር ነው። ትላንትና መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ተሰዷል። ዛሬም ደግሞ እሱን መስለን የምንኖር ሰዎች እየተሰደድን መሆናችንን ልንረሳ አይገባም። በእውነትም ይላል፣ በእውነትም በጌታችን በኢየሱስ ክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ አለ ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12። በእውነትም በጌታችን በኢየሱስ ክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። እኛ የተሰደድነው ክርስቲያን የሆን ጊዜ ነው። ከዓለም የተለየን ጊዜ ነው። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ሀብተ ወልድና ስመ ክርስትና ተቀብለን የእግዚአብሔር የጸጋ ልጆች በሆን ጊዜ ነው የተሰደድነው። ስለዚህ ዛሬ መከራ ቢመጣ፣ ችግር ቢመጣ፣ ስደት ቢመጣ እንደ አዲስ ልንፈራ፣ ልንደነግጥ፣ ልንጨነቅ አይገባም ማለት ነው። ምክንያቱም እኛ ከዓለም የተለየን፣ በዓለም የምንኖር ነገር ግን ከዓለም የተለየን። ዓለም የሚባለው በኢየሱስ ክርስቶስ የማያምነው፣ እንደ እግዚአብሔር ፈቃድ የማይኖረው፣ እንደ ስጋ ፈቃድ፣ እንደ ሰይጣን ሐሳብ የሚኖረው ነው። ስጋዊው ሰው ነው ዓለም የሚባለው። ነገር ግን እኛ ክርስቲያን ነን። ክርስቲያን ማለት የክርስቶስ ማለት ነው። የክርስቶስ ተከታይ። ክርስቶስ ሲሰደድ እኛም እሱን ተከትለን እንሰደዳለን። መድኃኒታችን ኢየሱስ ክርስቶስ ወደ ሰማየ ሰማያት ሄዷል። እኛም ደግሞ እሱን ተከትለን ወደ ሰማየ ሰማያት እንሄዳለን። ስለዚህ እኛ የክርስቶስ ተከታዮች ነን። እሱ እንደተሰደደ እኛም ደግሞ እንሰደዳለን ማለት ነው። ስለዚህ አሁን ክርስቲያን ሲሰደድ በአካል ብቻ አይደለም የሚሰደደው፣ በአካል ብቻ አይደለም የሚሰደደው፣ በመንፈስ በአስተሳሰብ ይሰደዳል። ለምሳሌ ክፉዎች በአስተሳሰባቸው ክፉ አስተሳሰብ ያሰቡ ከሆኑ ክርስቲያን ግን እንደ ክፉዎች ክፉ አያስብም። ክፉዎች ለምሳሌ በቂም በተንኮል በሌላም ነገር ያስቡ ይሆናል። ክርስቲያን ግን የዋህነትንና ቅንነትን ነው የሚያስበው።
ክፉ ላደረጉበት መልካም ነገር ነው የሚያስበው። ሐዋርያው ቅዱስ ጳውሎስ እንደተናገረ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ስለዚህ በጠላት ላይ ለጠላት መልካም ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግ በእሱ ላይ የእሳት ፍምን ትከምራለህና በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ተብሎ ተጽፏል ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ክርስቲያን እንደ ዓለም አይኖርም፣ ከዓለማውያን የተለየ ነው። ክርስቲያን ይሰደዳል፣ በአስተሳሰብ ይሰደዳል። ዓለማውያን ክፉ ነገር ሲያስቡ፣ ክፉ ነገር ሲሰሩ ከክፉ ስራቸው ይለያል። መድኃኒታችን ኢየሱስ ክርስቶስም በወንጌለ ዮሐንስ ምዕራፍ 17 ላይ ከዓለም እንድታወጣቸው አልለምንህም፣ ከዓለም እንድትለያቸው እንጂ ብሏል። ክርስቲያን በዓለም እየኖረ ከዓለም የተለየ ነው። በዓለም መካከል እየኖረ ከዓለም የተለየ ነው። ዓለማውያን የሚያደርጉትን አያደርግም። ዓለማውያን የሚናገሩትን አይናገርም። ዓለማውያን የሚጽፉትን አይጽፍም። ዓለማውያን የሚያስቡትን አያስብም። ምክንያቱም ዓለማውያን ክፉ ያደርጋሉ፣ ክፉ ይናገራሉ፣ ክፉ ይጽፋሉ፣ ክፉ ያስባሉ። ክርስቲያን ግን እንደ ኢየሱስ ክርስቶስ ያስባል። ሐዋርያው ቅዱስ ጳውሎስ ለእኛ ለክርስቲያን ግን የክርስቶስ ልብ አለን ይላል። የክርስቶስ ልብ አለን። ይሄ ማለት ምን ማለት ነው? ኢየሱስ ክርስቶስ እንደሚያስብ እኛም እናስባለን ማለቱ ነው። እርሱ የፍቅር ሐሳብ ነው የሚያስበው። እርሱ የሰላም ሐሳብ ነው የሚያስበው። እሱ የቸርነት ሐሳብ ነው የሚያስበው። እሱ የይቅርታ ሐሳብ ነው የሚያስበው። እኛ ይቅር ብለነው እኮ አይደለም ይቅር ያለን። እኛ ይቅር በለን ብለነው እኮ አይደለም ይቅር ያለን። እኛ ይቅር በለን ሳንለው፣ እኛ ገና ኃጢአተኞችና በደለኞች እያለን ነው እሱ በመስቀል ላይ አባት ሆይ ይህንን የሚያደርጉትን ሁሉ አያውቁትምና ይቅር በላቸው ያለው፣ ወንጌለ ሉቃስ 24:33 ማለት 23:34 ማለት ነው። ስለዚህ እኛ ክርስቲያን ከመሆናችን፣ የክርስቶስ ከመሆናችን የተነሳ በስደቱም ስለምንመስለው፣ ኢየሱስ ክርስቶስንና ድንግል ማርያምን በስደታቸውም ስለምንመስላቸው፣ በእውነትም አለ ሐዋርያው ቅዱስ ጳውሎስ በኢየሱስ ክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። እንግዲህ በእግዚአብሔር መልክ ነው የምንኖረው፣ እንደ እግዚአብሔር ምሳሌ ነው የምንኖረው ብለን የምናምን ከሆነ ስደትን ልንፈራው ደግሞም በስደት ልንጨነቅ አይገባም። ይሄ ገና ገና መጀመሪያ ክርስቲያን ስንሆን የተጻፈ ጉዳይ ስለሆነ ማለት ነው። አዲስ ነገር ትላንትና የተጀመረ አይደለም። አባቶቻችን ይኸው ክርስቶስ እኮ ተሰዶ ነው፣ ስደታችንን ባርኮ ነው የሰጠን እኮ። እና የኛ መንገዳችን የምድረ በዳ መንገድ ነው። ዕብራውያን ምዕራፍ 13 ቁጥር 13 ላይ እንደተጻፈ እርሱ ከበር ውጪ መከራን እንደተቀበለ እኛም ደግሞ ከበር ውጪ መከራን ልንቀበል ይገባናል ያለ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለ? ስለዚህ አለ ከቁጥር 12 ጀምሬ አነባዋለሁ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ስለዚህ ኢየሱስ ክርስቶስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ከበር ውጭ መከራን ተቀበለ። ከኢየሩሳሌም በር ውጭ ማለት ነው። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ኢየሱስ ክርስቶስ ወደ ሰፈሩ ውጭ እንውጣ። በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን ከተማ እንፈልጋለን ይላል። ይሄ ነው እንግዲህ ክርስቲያን ከመሆናችን የተነሳ፣ በአምላካችን በእግዚአብሔር መልክና ምሳሌን ከመኖራችን የተነሳ፣ በጌታችን በኢየሱስ ክርስቶስ አምነን በቃለ ወንጌሉ ከመኖራችን የተነሳ ተሰደናል ማለት ነው። ዛሬ እየተሰደድን ነው፣ እንሰደዳለን አለ። ክርስቲያን በመሆናችን ተሰደናል። በቃ ክርስቲያን ከመሆናችን ከዓለም ተነቅለናል። በእግዚአብሔር መንግስት በቤተ ክርስቲያን ውስጥ ተተክለናል። ባለፈው በዘመነ ጽጌ እንዳየነው ማለት ነው። ዐጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልከ ኪያሃ። የወይንን ቦታ ወይኗን ከግብፅ ነቀልክ፣ ከፊት ለፊቷ አሕዛብን እያሳደድክ በዛ ተከልካት እንደተባለ ይህ ለቤተ ክርስቲያን የተነገረ ነው። ስለዚህ እኛ ክርስቲያን ገና ድሮ ነው የተሰደድነው። ገና ክርስቲያን በሆንን ጊዜ ነው የተሰደድነው ማለት ነው፣ የተነቀልነው። ተነቅለናል። በቃ እግዚአብሔር አምላካችን ከዓለም ነቅሎናል። ከዓለም ነቅሎ በቤተ ክርስቲያን በመንግስቱ ተክሎናል። ይቀጥላል። የእናታችን የቅድስት ድንግል ማርያም ስደቷንም ደግሞ በሚቀጥለው በክፍል 4 ላይ የምናየው ይሆናል። ለዛሬው ግን እዚህ ላይ ይበቃናል። አምላካችን እግዚአብሔር በያላችሁበት ይባርካችሁ። እስከዚህ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን።